እመቤቴ የጭንቅ አማላጇ እዚህ ስታደርሰኝ የልቤን አይታ ሁሉን ነገር ወጥቼ ነው እዚህ የደረስኩት። አሁንም ቢሆን የሚያስጨንቀኝ ነገር የወገኖቼ እዛ ጋራ የተበሉት ገንዘብ እኔን አምነው push አድርጊያቸው የእነሱ ገንዘብ ነው። እነሱ ደግሞ በእርግጠኝነት በምንም በምንም ንብረቴንም ሽጬ ጓደኞቼን አስጨንቄ ምንም ይሁን እኔ አሁን እዚህ የሰው ሀገር ነኝ ያለው፣ settle ም አላደረኩም፣ ምንም አላደረኩም። ለራሴ ግራ ነው የተጋባሁት። በቃ እኔ አሁን እዚህ ጋር አስተካክዬላቸው ምናምን ልመለስ ያሰብኩ ሰውዬ መሀል ነው የቀረሁት። ይሄን ሳላስተካክል፣ አንዳንድ ነገር ሳላስተካክል አሁን መመለስ አልችልም። በዚህ ሰዓት ትንሽዬ መቆየት አለብኝ እዚህ እነሱንም ሳስተካክል እዚህ ጋር settle ግን በምንም በምንም ቢሆን ንብረታቸውን እመልሳለሁ። ሁሉም ሰው ማስታወቂያ ሰርቷል። ማንም ሰው care ሰጥቶትም ግድ ሰጥቶትም እንትን የሚል የለም ጆካይ። እና እኔ care የሚሰጠኝ ይሄ ህዝቤ ነው፣ እኔን እዚህ ያደረሰኝ። ይሄ ደግሞ ህዝብ እኔን አምኖ መጥቶ እዚህ ጋራ እንዲበላ አልፈልግም። ለነዛ ማንም
ምን መሰለህ ሚኪ፣ ሚኪ፣ እሱ መመለሱ አልመልስም ብትልም ከጎን ያለው ሰው ሁሉ ቅር ይለዋል፣ ቅሬታ ይሰማዋል።
መልሳለሁ።
ቅሬታ ብቻ ሳይሆን ወደ ሌላ ነገር ይገባል። ስህተትን ውስጥህ ራስህ ያውቀዋል። ድክመትህን ራስህ ያውቀዋል። ቶ የኛው ወንድም ነኝ። ድክመትህን ራስህ ታውቃለህ። እኛ ተናገር፣ አውራ፣ ይሄን በል፣ ይሄን መልስ፣ ይሄንን አፋጣ፣ ይሄን አምጣ አንልህም። ከየት ወደ የት ነው፣ እንዴት መጣ፣ ወደ የት ነው የሚለውን እሱ ሁላችንም በደንብ ጠንቅቀን እናውቃለን። ህፃናቶች አይደለም። ግን እኔ ለአንተ ማለት የምፈልገው አሁንም የገባሁት በቃ ድብርት ውስጥ መሆን የለብን። አንድ ጊዜ ተፈጥሯል። ለተፈጠረው ነገር ጊዜ የሆነ ጊዜ ላይ ሁሉንም ነገር ለአንተም ጊዜ ስለሚኖርህ፣ ቀን ስለሚኖርህ ያን ጊዜ ሁሉንም ይሄ እኮ ይሄ ነበር፣ ይሄ እኮ ይሄ ነበር ብለህ ትኩስ አጀንዳ እንደምታመጣልን እርግጠኛ ነኝ። እኔ በበኩሌ አሁን አንተን የምጠይቅህ ነገር የለም። ከአንተ ብዙ ጥያቄዎች የነበሩ እነዛን ነገሮች እንዳልጠይቅ ግን የሚከለክሉኝ ነገሮች አሉ። ገብቶሃል ሚኪ?
ሀቅ ነው፣ ሀቅ ነው ጆካዬ፣ ሀቅ ነው።
ያን ጊዜ ግን አንተም ጊዜ ሲኖርህ፣ ወቅት ሲኖርህ አንተም የምተነፍስበት ጊዜ አለህ። እኛ መሄድ ባለብን ልክ እንሄዳለን። አንተን እኛ የምንጠይቀው ነገር የለም። ለምንጠይቀው ነገር ግን አለን። ማንም እኮ ደንቆሮ የለም እኮ ስለወራ ወየ ወየ ስላለ ምናምን ምናምን አይደለም። ከመነሻ እስከ መድረሻ እኛ ስለምናውቀው እና እሱን ለሌሎች እድል ስጣቸው። እኔ mic mute ላድርግ። አብሽር።
እሺ ቫይብሬታችን።
ሚኪ ቆይ አንዴ ስራ ላይ ስለሆንኩኝ ነው። ማይክ ሚኪ ሚዲያ እስከዚያ ሄድበት።
ሌሎች ለሌሎች እድል ስጣቸው።
ሚኪዬ welcome።
እሺ ሰላም ብያለሁ መኩሼ፣ ሌሎቻችሁንም ሰላም ብያለሁ። እኔ እንዲያው አንድ comment ለተመልካች አንድ comment እና ለአንተም ደግሞ አንድ comment ለመስጠት ነው የገባሁት። በቅድሚያ እንግዲህ ሚኪን ታውቁታላችሁ። የመጀመሪያው የዋህነት ነው። ሁለተኛው ሀቀኝነት ነው። ሶስተኛው የስንት ወገን እንባ የጠረገ ወንድማችን ነው። በአንድ ቀን ጀንበር እንደዚህ ይሰቀል፣ ይቆረጥ፣ ይዘቅዘቅ ማለቱ እውነት ለመናገር ነገ ከነገ ወዲያ ያው አገሪቱ እንደሚታወቀው በችግር የማቀቀች ነች እና ነገ ተተኪ የሚሰራ ትውልድ እንዳይኖር ማፍለስ ነው የሚሆነው ማለት ነው። ለራሳችሁ ነው ይህ ጥያቄ። የስንት እናቶቻችን እንባ አብሷል። አሁን አንተ ስሬሱን ቆይ። ስለዚህ
አታልቅስ፣ በቃ እኛ ጋር ነው የምትጣላ። በእናትህ አታልቅስ እንዴ
ሚኪ።
ነው አንተ ሚኪ ሚኪ።
ዝም በል አሁን። ይኸውልህ አንተ ምንም ዝም በል፣ mute አድርገው ወይ ይኸውላችሁ እና
ሚኪ ፊት ለፊት ውጣና ፊት ለፊት no ይሄ ማልቀስ ምናምን ምናምን አይነት ነገር እንደውም የሆነ አልቅሶ የሆነ ነገሮችን ሸፈነ ምናምን ማስመሰል የሚባል ነገር ይመጣል።
No፣ አልቅሶ ለቅሶ ግን እኔ አንድ ጥያቄ ልጠይቃችሁ። ለቅሶ ምንድን ነው የሚገልጸው? እንባ
አይደለም፣ እንዴት እንደሆነ አላውቅም። በቃ ዛሬ ጆካዬ ሙሉ ቀን በቃ ሆድ ሲብሰኝ ዋለው። ለምን እንደሆነ አላውቅም። እኔ አሁን አይምሮዬም አንዳንዴ stress ሲሆን
በቃ serious ሆነ ስማ፣ ለምንጠይቅ ጥያቄ ፊት ለፊት መልስ። ማልቀስ የሆነ መሸነፍ ምናምን ነገር፣ አንዳንዶቹ ደግሞ ማስመሰል ሊሉት ይችላሉ እና ፊት ለፊት serious ሆነ መልስ ሁሉንም ነገር።
ገስቱን አስፋው።
ሚኪ አሁን
በትንሹ እናንተ በቃ guest ኡን አስፊለት።
ገስቱን በዘጠኙ አድርገውና ራስ ይግባ።
እኔ ልጨርስና ስለዚህ
ራስህን
ይህን comment የምሰጠው ለዚህ ለ social media ው ህዝብ ነው። ዘር አይጠይቅ ምን አይል፣ የማንኛቸውም እናት የማንኛቸውም እህት ወንድም እንባ ሲያብስ የኖረ ነው። አሁን ደግሞ mistake ተፈጥሯል። Mistake ኡ ምንድን ነው? ይህ ነገር እኮ እዚህ በፊት እንግዲህ የሰው ልጅ አይሸወድም አይባልም፣ ተሸውዷል። አሁንም አይከፍልም ማለት አይደለም፣ ይከፍላል፣ ግዴታውም ስለሆነ ለምን ተሸውዶ ነው። ነገር ግን በዚች በልክስክስ ገንዘብ ለ10 ዓመትና ከዛ በላይ የገነባውን ስሙን ገደል ይከተዋል ብሎ ትርጉም መስጠት ግን shame on you shame። ብዙ እያየው ነው። ለመጣል ምናምን የሚፈልጉ ሰዎች አዎ ተሰግስገው መጥተዋል። ይሄ fact ነው። ነገር ግን በዚች በትንሽዬ እንዲያው 30 30 ሺህ ብር የ35 ሰው ነው የሰማሁት እኔ ስከታተለው ነበረ ፕሮግራሙን ማለት ነው። 30 30 ሺህ ብር የ35 ሰው ስትደምረው አንድ ነጥብ ምናምን ነው የሚመጣው። አሁን ሚኪ ለአንድ ነጥብ እሱም ከሴትዮዋ እንዴት ነው የሆነ አንዳንዴ ቆም ብላችሁ የሆነ ጥላቻም ካለባችሁ ጥላቻችሁን በሚሆነው ነገር አስኪዱት። ትንሽ የሆነ gap አድርጉት፣ ያዝ አድርጉት፣ አብዛው 35ን በ30 አብዛው። ስለዚህ ሚኪ ያው ይህን ትከፍላለህ ግድ ነው። ነገር ግን አንተ መጀመሪያ ራስክን control አድርግ። ራስክን control አድርግ። Okay፣ ብዙ ሰው ከጎን ነው። ይሄ የሚንቦጫረቀው ወይም ደግሞ ይሄ በጥላቻ ከዚህ በፊት ለመጣል የሚፈልገው ምናምን አለ። እዚህ ዛሬ ስትጨፈጭፈው ነገ በህግ ሁሉ ሊጠየቅ ይችላል። ይህ ወንድም ትናንት የእኛን አባቶች የእኛን እናቶች ምድር ላይ እንባ ሲያብስ የነበረ ወንድም ነው። ነገ ጧት ደግሞ ወይኔ እኛ እኮ እንደዚህ push አድርገን ልትሉ ነው፣ ከስር ያላችሁ commentator ኦች ጀምሮ ማለት ነው። አንዳንዴ ቆም ብለን እንሰብ፣ ቆም ብለን እንሰብ። እንደዚህ ፍርደ ገምድል መሆን የለብንም። እና አሁን ሚኪ ትኩረት ማድረግ ያለብህ የዚች ሴትዮ አድራሻ እንዴት መገኘት እንዳለበት ከዛ ላይ ብቻ ነው focus ማድረግ ያለብህ ማለት ነው። ያ ለምን ዛሬ እነዚህ እህት ወንድሞቻችን ትናንት ሲናገሩ እንደሰማነው ከሚበሉት ቀንሰው ስራቸው ለቀው የፈጸሙት ጉዳይ ነው። አምነውሃል። ይሄ ተፈጽሟል። ምንም ማሽሞንሞን አያስፈልግም። ለነዚህ ደግሞ አንተ ገንዘቡን pick ማድረግ አለብህ። ገንዘቡን ትመልሳለህ። ያቺ ሴትዮ ግን okay የሁሉም ህዝብ ኃላፊነት መሆን አለበት፣ የሚኪ ብቻ አይደለም። አንተ ደግሞ ከዚህ ሰው እንደዚህ ሊለኝ ነው፣ ሰው እንደዚህ ያለ የሚለውን ሁሉን ነገር ነፃ መውጣት የምትችለው ከሐሜት ይሄ አሁን ቤቱን እየከፈተ አፉን እየከፈተ ያለውን ምክንያት ፈልጎ አንተን መጣል የሚፈልገውን ትናንት የገነባውን ስምህንና ማንነትህን መናድ የሚፈልገውን ማሳፈር የምትችለው ሴትዮዋን በእጅ ስታስገባ ቀን ብቻ ነው። ያ ለዛ ደግሞ ምን ያስፈልጋል? ጥንካሬ ያስፈልጋል። ቆስጠን በል፣ መረር በል። ያ እና ይህን ማድረግ ነው የሚያስፈልገው። ሌሎች ደግሞ information የምታውቁ ሰዎች ደግሞ አትለባበሱ። እኔ አሁን ትናንት የሆነ ጥርጣሬ ነበረ። ከነዛ ውስጥ ራሱ እዛ አሉ ከተባሉት ሰዎች ውስጥ አብሮ ወሬ አመላላሽ ሰው ቢኖርስ ብዬ ራሱ ሳስብ ነበር። ከስር ከስር ከዛ የሚሆነውን መልሶ ደግሞ በዚህ መጥቶ በጥያቄ ያጨናንቃል እንደዚህ ብዬ ነው ይላል። ግን ከካሜራ ጀርባ አንድ ላለመሆናቸውስ ምን ማረጋገጫ አለ? ምንም። ብዙ ነገር ነው እድሉን ስላላገኘሁት እንጂ ብዙ ነገር ነው ሳስብ የነበረ ይህ ጉዳይ ማለት። ለምን ሚኪ ሌባ አይደለም። ሚኪ የዋህ ነው አውቃለሁ። ሚኪ ለሰዎች ይሰጣል። የተሰጠውን ሳትጨምር ሳትቀንስ ሲሰጥ አይቻለሁ። ሚሊዮን መረጃ አለ። እዚህ ግን 35 ሺህ ብር ሚኪ ዘረፈ የሚለውን እኔ አልቀበልም። ተጭበርብሯል። አዎ ተጭበርብሯል።
የተጭበረበረበትን ደግሞ ከጎኑ ቆመን ሁላችንም ከመጨፍጨፍ ይልቅ ትናንት አድርስልኝ ስንል እንዳልነበረ ዛሬ ደግሞ ከጎኑ ቆመን ይቺ ሴትዮ እንዴት ጉርባዋ መታነቅ እንዳለባት ሌላ የምናገረው point ይኖራል፣ ግን ከዚህ ቤት አልናገረውም። ይቺ ሴትዮስ ማናት? እንዴት ነው ከዚህ በፊትስ ብዙ ነገር እያደረገች ኑራ ከሆነች ለምንድን ነው ልትያዝ ያልቻለችው የሚለው ሁሉ ትስስሩ ከየት ነው ምናምን የሚለው ብዙ ትንታኔ ሊኖረው ይችላል። ከዚህ ቤት አልናገርም። ስለዚህ አሁን ሚኪ ኮስተር በል፣ መረር በል፣ ከሴትዮዋ ላይ ብቻ focus አድርግ። ከዛ ደግሞ አሁን ቅድም መኪና ምናምን ያልከውን ያው መጧል አንዴ እሱን ነገር ሽጠ ልጆቹ እነዚህ አንተን አምነው መጣው 35 35 ሺህ ብር ይሁን እንትን ያሉትን ሰዎች የእነሱን ገንዘብ መመለስ አንገት የሚያስደፋ ነገር የለ፣ ምንም የሚያስብል የለ። ልዘርፍ ቢሆን ኑሮ ልትመልስ ነበር እንዴ? ትሸሽ ነበር እኮ። መጠ እኮ ነው ሁሉን የተጋፈጥከው። ለምንድን ነው ታዲያ የምታለቅሰው? ለምንድን ነው ሞራል የሚነካው? አንተም መጣል የፈለገ ሰው ምክንያት ፈልጎ ዘቅዝቆ ስለሰደበ ወይም ፎቶን ስለለጠፈ አንተ ይህን ጉዳይ ፈጸምከው ወይም አደረግከው ማለት አይደለም። አለን ሚዛናዊ ፈራጆች አለን። በመንጋ አይደለም የምንሄደው፣ በደቦ አይደለም የምንሄደው። በ reality በ fact በራሳቸው ጭንቅላት መመራት የሚፈልግ ትውልድ አለ። ስለዚህ ራስን ኮስተር አድርግ፣ ሴትዮዋ ላይ focus አድርግ፣ ገንዘቧ ላይ ደግሞ የእነዚህ ወንድሞች እንዳያዝኑብህ አንተን አምነው ስለመጡ ትናንት ለነሱ ለመመለስ መሯሯጥ ብቻ ነው እንጂ ዝም ብሎ እንደዚህ ሁኜ ምናምን የሚለውን ተው። መቼ ነው የምንናገረው? መቼ ነው እንደ ልብ የምትናገረው? ይቺን ሴትዮ ከእጅ ስታስገባ ቀን ነው። ይቺ ሴትዮ ደግሞ ከዚህ ያለው ትውልድ እዚህ social media ያለው በሙሉ ይመለከተዋል። የእሱ ብቻ አይደለም። ትናንት እዚህ አድርስልኝ ከዚህ ውሰድልኝ እያልሽ የሰጠሽውን ሲሰጭ የነበረው ሁሉ የት ነው የሚሸሹት? የት ነውር ነው በእውነቱ። ስለዚህ መሸሸ ሳይሆን ማገዝ ምን በማድረግ የሴትዮዋን መረጃ ቤተሰብ የሚባል ነገር አለ፣ ስልክ ቁጥር የሚባል ነገር አለ፣ account የሚባል ነገር አለ። በዚህ ብዙ ነገር መያዝ ትችላለህ። ያ account ኡ የት ገባ፣ በ account ኡ ማግኘት ትችላለህ። የሴትዮዋ ትውልዷ የት ነው፣ ቤተሰቦቿ ማግኘት ትችላለህ። Okay፣ እስራ ቦታዋ በመሄድ ከዛስ የት ነው የሄደችው፣ አሁን ከነማን ጋር፣ ትኬት መቼ ተቆረጠ፣ ሙሉ ስሟ ማን ነው የሚሉትን እነዚህ ነገሮች ላይ ትኩረት አድርገህ ስራ እንጂ ከዚህ ያለውን አሁን ገንዘቡን ሳትመልስና ለምን እኔን እንደዚህ ይሉኛል ወደሚለው ሂሳብ ከገባ አንዱንም ሳትጨብጠው ስብርብር ብለህ ነው የምትወድቅ። ያ ስለዚህ ኮስተር ብለህ በዚህ አሁን ባስቀመጥኳቸው point በሶስቱ point ኦች ላይ ትኩረት አድርግ። አይዞ ያጋጥማል። መካድ ያለ ነው። Social media ብዙ ነገር ነው ያለ። ብዙ ከሃዲዎች አሉ፣ ብዙ ሰው በላዎች አሉ። ኩላሊት የሚሸጥበት ልጅ እናቷን ወልዳ ማነው እናት ልጇን ወልዳ ሽንት ቤት የምትቀብርበት አረመኔ ዘመን ላይ ነው ያለ ነው። ከዚህ በኋላ ግን ትምህርት ይሆናል። ለአንተ ብቻ አይደለም ለብዙ ሰዎች ትምህርት ይሆናል ብዬ ነው ማምነው። ጨርሻለሁ። አመሰግናለሁ ወንድም።
ሚኪ አመሰግናለሁ።
እናመሰግናለን ሚኪ። ሚኪ ምን መሰለህ፣ አሁን አንተ አስተዋውቃል በሚለው ነው የተከሰስከው። Account ላይ አይደለም የገባው። ስለዚህ የማን account ላይ ነው የገባው? ለማን ያስተዋወቅከው? ስታስተዋውቅ አድራሿን ታውቃለህ፣ ስሟን ታውቃለህ፣ የት ነው ያለችው፣ የምትኖርበትን ሀገር። ስለዚህ እዚህ ጋር መተህ ምናምን ነገር ራስን ነፃ ለማውጣት መምጣት ጥሩ ነው። ግን ምን መሰለህ፣ ማን ነች? ስሟን ታውቀዋለህ፣ የት ነው የምትኖረው? ስለዚህ ለምንድን ነው እሷ ፊት ለፊት የማትመጣው? ለምንድን ነው የሚሸፋፈነው? ማን እንደሆነች? አንተ የገባበት ቤት እኮ እሷ gifter ዋ ነች፣ ትታወቃለች የት እንደምትኖር። So እሷን cover ለማድረግ አንተ ፊት ለፊት ነው ያጋለጠች። ስለዚህ የሆነ ፊት ለፊት አንተ ወጥታል፣ ግን እንደዛ ያደረገችው ሴትዮ ደግሞ ፊት ለፊት መምጣት አለባት፣ መጠየቅ አለባት። ለምንድን ነው እሷን የማታመጪው ብለህ መጠየቅ አለብህ። እኔ ስም መጥራት ስለማልፈልግ ነው።
አይ ላቋርጥ፣ ወንድ ባለም ላቋርጥ።
ትላንት የነበርክበት
አሁን already ካነሳ ነው አይቀር እዚህ ላይ መስመር ላስይዝ። ሀቢባ ለመጀመሪያ ጊዜ እኔ የፀጉር ቤቱን ማስታወቂያ ሰርቼ ሌላ ሰው ማስታወቂያ እንዲሰራልኝ ፈልጋለሁ ስትል ሀቢባን እኔ ነኝ ስልኳን ሰጥቼ፣ የሀቢባን ስልክ ሰጥቼ ከሀቢባ ጋር ያስተዋወቅኳቸው እኔ ነኝ። የመጀመሪያ promotion ኗን እኔ ከሰራው በኋላ ሌላ ሰው ትሰራልኛለች። ይሄ በዚህ ነው።
አንድ ጊዜ፣ አንድ ጊዜ።
እኔ አሁን ለማንም reality ው ግን ሀቅ
No, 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 አዳምጠኝ፣ አዳምጠኝ፣ እየተሰማ ከሆነ አዳምጠኝ። ስለ ራስና ስለ ራስህ ብቻ እንጂ እከሌን አስተዋውቄያለሁ። አሁንም ራስህን አዳምጠኝ፣ አዳምጠኝ። ቶ ራስህን አውጣ። ማንም ራሱን እያወጣ ነው ያለ። ራስህን አውጣ። አሁንም እኔ አንድ ነገር የምልህ ህዝብ ከራስህ ጎን እንዲቆምልህ ራስህንና ራስህን ለሰራው ስራ ብቻ።
ጆካይ ወንድም አለም ዝም ብለህ ስማኝ። ሀቅ የሌለው ንጹህነት ሀቅ
እሱን
መሰለህ ሚኪ፣ እነዚህ ቃላቶች ወደ ህግ ሲተረጎሙ ሌላ ስለሚሆኑ ሌላ ነገር አትናገር። እውነቱን
በቃ ራስህን አውጣ እያልኩ ነው።
ወደ ህግ ሲተረጎሙ ሌላ ናቸው። አትናገር።
ራስህን አውጣ በቃ። አሁንም ሰው ከጎን
Reality ው እኔ ያው ትክክለኛ ሴትዮዋን በ promotion ሰራን፣ ጠቅላላ የፀጉር promotion ሰራን። ከዛ በኋላ ሌላ promotion ደግሞ የታክሲ አለች። ወንድሜን አመጣው፣ ወንድሜን አስበላው። አብሮ አደጎቼ አብሮ የተማሩትን ጠቅላላ ነው ያስፈጀሁት እኮ በዚህ ሁኔታ።
ሚኪ፣ አንድ ጊዜ ቆይ፣ ሚጣ በእናትሽ ቆይ። እዚህ ዱባይ ያሉ የፀጉር promotion በጣም ብዙ የሰሩ አሉ። እዛ ቤት ድረስ ሄደው በጣም ብዙ ነገር የሰሩ አሉ። እነሱ ለምን በአንተ ልክ አልተጠየቁም ብለህ ታስባለህ? እንግዲህ አንድን ነገር ሲሰሩ አምኖበት ማለት ነው። እነሱ ለምን አልተጠየቁም? አንተ ብቻ።
አሁን እኮ መስዬ አሁን እናንተ ወንድሞቼ እህቶቼ እናንተ ናችሁ አይደል? ሌላው ግን እኔ አሁን የሚያስለቅሰኝ ራሱ አሁን እዚህ ጋር ሆድ የሚብሰኝ scroll ሳረግ ከኢትዮጵያ ሕዝብ
በእናትህ አንዴ እኔን አዳምጠኝ።
ሚጣዬ አንድ የልቤን ልናገር፣ ታፍኜ ነው ያልኩት እኮ።
አንዴ ምንም ማብራራት
Scroll ሳረግ በቃ ስድብ ነው። ይሄን expect አላረኩም። እኔ ምን አድርጌ ነው ይሄን ያህል? በቃ ቢያንስ እኔ እኮ አሁን እዚህ ጋራ ትልቅ ወንጀል የሚሉት ነገር ተሰራ ብዙ ነገር ነው የሚያወሩት እና በእንደዚህ አይነት ውስጥ ያለውኝ እንዴት እንደዚህ ይከፉብኛል ብዬ ነው አሁን እምባዬ አስር የሚመጣው እንጂ ይሄን ያህል እንትን ብዬ አእምሮዬን ሁላ torture ያደረጉኝ በጣም። እና አሁን የብዙ ሰው ጥላቻ ብዙ ሰው timing ጥበቃ ነው እኮ መስዬ አሁን እንጂ ሌላ በእኔ ላይ እንደዚህ ሊከፋ የቻለው ሁሉም ሰው ማስታወቂያ ሰርቷል። የማሂን ማስታወቂያ ያልሰራ እስኪ ጠይቂ። በጣም ብዙ ሰው ነው የሰራው። እኔ ላይ ግን ለምን ትኩረት ተደረገ? እኔ እንጃ።
No, ሚኪ ግን ራስን ብቻ ተከላከል።
Vibrator
ለሌሎቹ ቶ ራስን ብቻ።
እኔ አንድ ነገር ብቻ ብዬህ mute አደርጋለሁ።
No, ሚኪ ወንድማችን ነህ፣ ራስን ተከላከል። የሌሎቹን እሷን አስተዋውቂያት ምናምን የሚለውን ቶ ሌላውን ድራማ አንተ ላይ ራሱ ድራማ ተሰርቷል። ስለዚህ ስለ ራስህ ብቻ እንደዚህ ያደረግኩት፣ እንደዚህ ያስተዋወቅኩት፣ እንደዚህ ተሸውጄ የሚለውን እሱን ንገረን።
ይኸውልህ ሚኪ ቆይ vibrator አንድ ጊዜ እንደዚህ አይነት የሰው ስም አትጥራ፣ የሰው ስም አትጥራ ስል የሰው ስም አትጥራ ስል አዳምጠኝ፣ አዳምጠኝ አንድ ጊዜ። እኛ ሞኞች አይደለም። ማንንም ሰው ስም አትጥራ። የገባህበትን በግለሰብ ደረጃ የገባህበትን ማንም እየተሰደበ እኮ አይደለም። አንተ ነህ እየተዘቀዘክ ይሄን አደረገ፣ በላ፣ ቆረጠ፣ ፈለጠ እየተባልክ ያለው አንተ ነህ።
እኔ አሁን ወንድሞቼ
ለምን ካልከኝ አዳምጠኛ።
አዎ ሁላችሁም አዎ እኔ አሁን ላይ በጣም ይሄን ጉዳይ ወይ ቀስ ብለን እንሂድበት መሰለኝ እንጂ አሁን ወደ እንትን እያልን ነው መሰለኝ። እኔ እንጃ። እኔ ራሱ አሁን ጭንቅላቴ ወደ መልሶ እንትን እያለ ወደ ጭንቀት ውስጥ ልገባ ነው።
ተረጋግተህ ሚኪ ተረጋግተህ መልስ።
የምትሰጡን ሀሳብ የማረጋጋት ሀሳብ እንትን
እኛ ወንድሞች ነን።
ቢያንስ አሁን ይሄን ጉዳይ አሁን maybe
በወንድምነት ነው እየጠየቅን ያለ ነው ሚኪ፣ ከአንተ ጎንን እኮ ያለ ነው። ከበስተጀርባ ብዙ ነገር አለ።
አትደበር።
ተረጋግተህ ያስለቀሰ ምንም ነገር የለም።
ነገር መልሳለሁ። ምንም ችግር የለውም።
በቃ አለቀ። ለሌላው ነገር ለእኛ ተው።
ተመልስ።
ስለማንም ሰው አያገባህም።
ማልቀስ ምናምን ምናምን አያስፈልግም።
ስለ ራስህ
ኧረ የለም፣ እኔ አሁን በቃ አሁን ጀግኛለሁ።
ስለ ራስህ ብቻ።
በጣም በቃ ያ የሚያስለቅሰኝ የሚያስለቅሰኝ እኔ ያደረግኩት ነገር ቲክቶክ ላይ ከመጣው ጀምሮ ሁሉም ሰው ያውቃል።
ስለ ራስህ ብቻ።
ከመሳቅ ከመጫወት ውጪ እውቅናም ካገኘው ውጪ በእውቅናዬ ተንተርሼ ህዝቡን ከማገልገል ከመርዳት ውጪ አንዲስ ነገር ተደረገ ተብሎ የለም። በቃ አንድም ሰው እንኳን የሰው issue ተነስቶ እዛ issue ላይ ገብቼ አብኩቼ አላውቅም። አንድም በቃ ጥጌን ይዤ ነው። ምክንያቱም ካሳለፍኩት ህይወት አንጻር ብዙ experience አለኝና ሰው ውስጥ ጣልቃ አልገባም። ምንም ነገር አልነካካም። በቃ ጥጌን ይዤ አንድ ሰው እንኳን እንደዚህ አስተያየት ሰጥቼ አላውቅም። በቃ ዝም ነው የምለው።
ይኸውላችሁ guys፣ እኔ አንድ ነገር መናገር እፈልጋለሁ።
እነሱ እኮ እያሉ ያሉት ሶልያ አንዴ ቆይ፣ እነ ጆከርም እኮ እነ ቫይብሬትም እንደ ወንድም እያሉ ያሉት አንተ ራስህን እዚህ ጋር ራስህን ወክለህና ራስህ ለሰራው ማስታወቂያ ነው አይደለ ተጠያቂ ሆንከው።
አሁንም ደግሞ defend ማድረግ ያለብህ ራስህና ሚኪያስ ጥጋቡና ሚኪያስ ጥጋቡን ብቻ ነው እንጂ ስለሌላ ሰው አይመለከትም።
መሲ please ካና ከአንድ ደቂቃ ለሚኪ ልንገረው የሆነ ነገር ልውረድ። አንድ ደቂቃ።
ሌላ ሰው ይከራከር፣ አንተ አይመለከትም። ስለ ራስህ ብቻ ተከራከር። ስለ ራስህ ብቻ ያጠፋኸው ነገር ካለ መጠየቅ ካለብህ ትጠየቃለህ። ሌላ ሰውም ደግሞ በዛው ልክ እነሱ ባጠፉ ልክም መጠየቅ አለባቸው። ገባህ? ማንም ጻድቅ ማንም እርኩስ የለም። ብዙዎቹ አንተ
ቆይ ቆይ ቆይ፣ መሲ መሲ መሲ፣ ለምንድን ነው ውጣ ውጣ የምትሉት? ለምንድን ነው ውጣ ውጣ የምትሉት?
ለምን አባታችሁ ነው የሚወጣው?
ብቻውን ቤቱን ዘግቶ እንዲያለቅስና ብቻውን ለማሰቃየት ለማሳቀቅ ነው። ዘመድ እየመሰላችሁ አናቅም እንደ ሚኪ ላይ የምታደርጉትን ነገር። ማን ነው ውጣ የሚለው? ምን አገባችሁ?
ሚኪ እንዳትወጣ።
ለምንድን ነው የሚወጣው?
አይ እኔ አልወጣም። አይ እኔ አልወጣም።
ለምንድን ነው? ቆይ ቆይ ነው የሚወጣ? ለምንድን ነው የሚወጣ? ለምንድን ነው የሚወጣ?
ይኸውላችሁ አሁን ሚኪ እዚህ ጋር
በአጠቃላይ ለሱ ክፉ የሚያስብ ሰው አይደለም እዚህ ያለ። የሚሰራውን ድራማ እኮ እናውቃለን። ከትላንት ሚኪ ሲመጣ እኔ በደንብ አውቃለሁ።
ወንድሞች ነን፣ ደሞች ነን።
አንዲት ባጃጅ ይዞ ነው የመጣ።
እዚህ ጋር ያለ ነው that's it።
ጆከር ይኸውላችሁ
ሚኪ ወንድማችን ነው፣ ደማችን ነው።
አንዴ እናውራ፣ አመት አናውራም። አንድ ደቂቃ ሚኪ፣ ይኸውልህ ስራ ላይ አንተ ስራ ነው የተነጋገርከው አይደል? ስራ ላይ እኛ normal ተከፍሎ ነው የምንሰራበት ስራ ሊበላሽ ይችላል። ስራ ላይስተካከል ይችላል። ስለተበላሸ ግን የሆነን ስራ እኔ ኃላፊነቱን ወስዳለሁ አልልህም። እኔ ስራዬ ላይ እኔ የምሰራው ስራ ላይ ከተበላሸ አለቃዬ ተበላሸ ነው ልለው የምችለው። አንተ ማስታወቂያ ሰራክ፣ ትክክል አልሆነም፣ ተሸውደ ነው ተሸወድክ፣ አለቀ። በዚህ ደረጃ stress ማድረግ፣ በዚህ ደረጃ እንደዚህ ሆነ በመምጣትህ እኔ በጣም ደብሮኛል። ለምን መሰለህ? ሚዲያ ላይ ይሄ ህዝብ ብታዝለው እግሬ ተንጠለጠለ ነው የሚለው። ብታዝለው አዝለው ብትዞር የኢትዮጵያን ህዝብ እግሬ ተንጠለጠለ ብሎ complain ማቅረቡ አይቀርም። ስለዚህ በዚህ ደረጃ ማብራራት፣ በዚህ ደረጃ ማልቀስ ምናምን ሚኬ ትክክል አይደለም። ምንም ለውጥ አታመጣም። ተረዳኸኝ? ምንም ለውጥ አታመጣም። የሰው ልጅ ስራውና ስራው ነው የሚያወጣው። ጥሩ ስትሰራ ትሰራለህ፣ ጥሩ ሳትሰራ ትሰራ። በቃ አለፈ፣ ስራክ ነው የሚያወጣ። በዚህ ደረጃ ግን ወጥተህ ስላለቀስክ አይደለም እንደዚህ ራስን እየወጋህ ንጹህ ነኝ ብትለው እጁን የሚጠቁምብን አፈን ያለ። ይሄንን ውስጥን መጀመሪያ አሳምን። ካሳመንከው በኋላ ኢትዮጵያ ያሉት በፌዴራል መንግስት ከከሰሷት እሷን ከተከሰሰች እዛ ኢትዮጵያ ውስጥ ሚግሬሽን ፓስፖርት አውጥታ ነው የወጣችው አይደለም? ፓስፖርቷን ማውጣት ይችላሉ ከኢትዮጵያ ካለ ኤምባሲ በፌዴራል መንግስት እንትን ካለች petition መሰብሰብ ካለበት petition ተሰብስቦ ወደ ስራ እንጂ ሚኪ ለዚህ ህዝብ ወጣክ አብራራ ካላብራራ ሌባ መባልክ አይቀርም። በየወጣህበት 2 ደቂቃ እሱ ይመልሳል።
እሺ፣ በመጀመሪያ እኔ መናገር የምፈልገው ነገር አሁን ሚኪ ያለበት ሁኔታ ሁላችንም እናውቃለን። More ደግሞ ካከሌ ጋር ምናምን ምናምን ብለን confuse ከዚህ በላይ ልናደርገው አስፈላጊ ነው ብዬ አልፈልግም። አሁን መፍትሄ ብቻ ነው የሚያስፈልገው። ገባችሁ አይደለ? እኛ አንዳንዴ እኔ ይገርመኛል። ሁላችንም ስህተተኝ ሚኪ ስህተት ከሰራ ይልቅ የሰራው በጎ ነገር በ100 እጥፍ ይበልጣል። ገባችሁ? ሁላችንም ደግሞ እንሳሳታለን። የማይሳሳት እዚህ ምድር ላይ የለም። ተሳሳተ። ማስታወቂያ ደግሞ ሁላችንም by the way ማስታወቂያ እንሰራለን። መርምረን አይደለም የምንሰራው። ብዙ ነገር አሁን እኔ አይታችሁ ከሆነ የማይዋሽ ነገር የሆነ ትምህርት ቤት አስተዋውቃለሁ። የሆነ ትምህርት ቤት ኢትዮጵያ አስተዋውቃለሁ። እርግጥ ነው document ምናምን ነገሮችን ጠይቄያለሁ። እንግዲህ original ይሁን ምን ይሁን አላወቅኩም፣ ግን የ license ምናምኑን ካሳየኝ በኋላ ነው ያንን ማስታወቂያ የሰራ ሰራው። ግን እውነታ ትምህርት ቤት ሆነ። ያ ትምህርት ቤት እየሰራ ነው። የተሳሳተ ቢሆን ኖሮ ግን እንደዚሁ እንደዚህ እንደ ሜኪ የሚፈጠርብኝን ነገር አላውቅም ነበር። ሁለተኛ ደግሞ እኔ ሴትየዋ በጣም ከባድ ሰው ናት። የምሬ ነው የምላችሁ። ፋሲካ በቃ እዚህ ምድር ላይ እንደሷ ጥሩ ሰው ናት ብላ ማታስባት ሴትዮ ስታወራኝ እኔና ፋሲካ ብዙ ጊዜ እንገናኛለን። የልቧን ትነግረኛለች። ብዙ ነገር እናወራለን። በምታወራ ሰዓት የምሬ ነው የምላችሁ ፋሲካ እንደሷ የምትወዳት ሴትዮ የለች። አስቡት በጣም ምን ያህል ብልጥ እንደሆነች። የዋህ ሰዎችን በጣም ነው የምትጠቀሙ ሴትዮዋ በጣም መርጣ ነው። እኔና ፋሲካ የእሷን ከዚህ በፊት አንዱን ፀጉር ቤት ስትሰራ ፋሲካ ብዙ ጊዜ ማስታወቂያ ሰርታላታለች። እኔ አብሬያት ሄጄ ዝም ብሎ ውጪ ላይ shot ነገር ከኔ ጋር ትወስዳለህ ብላ ሰርተን ነበር። የሚገርማችሁ ነገር ሴትዮዋ እንዴት እንደምታየኝ አትወደኝም። የመጨረሻ ማለት ነው እዛ ቦታ ላይ ያ ቪዲዮ ጭምር።
መሄዳችሁ መክሰስም ምንም ችግር የለብኝም። እኔ ለህሊናዬ ብዬ ነው የማደርገው ይህንንም ጉዳይ የምጨናነቀው። አሁን ከሁሉም ሰው ጋር ደግሞ ሰላም መሆን የምፈልገው ችሎ ማለፍ የሚባል ድህነቴ በዛ ክፉ ዘመን የተማርኩት ችሎ ማለፍ፣ ስድብም ቢሆን ምንም everything ችሎ ማለፍ፣ ከሰው ጋር ተቻችሎ መኖር፣ በዛ ኑሮ ላይ ስትሆኑ ተቻችሎ መኖርን ትለምዳላችሁ። በቃ ምንም ቢሆን ችሎ መኖር የሚባል ነገር እና ያ ነው። ከማንም ሰው ጋር መቃቃር አልፈልግም። ምክንያቱም ከሁሉም ሰው ጋር ምንም የሚያደራርሰኝም ነገር የለም አጋጣሚዎች ካልሆኑ በስተቀር። እና እኔ እዚህ ያደረሰኝን ማህበረሰብ ለማኩራት አሁንም ራሱ ማንም በእኔ እንዲያፍርብኝ አልፈልግም። ይሄንን ገንዘብ ለሰዎቹ ስመልስ፣ በእኔ ለመጡ፣ እኔን አምነው ለመጡ ስመልስ በኩራት ኃላፊነቴን መቀበሌን እናንተም እንድታዩ ትፈልጋለሁ። ኃላፊነቴን እንደመውሰዴ በቃ ኃላፊነት እንደሚሰማኝ እንድታውቁ ነው። ወንድሞቼ እዚህ ጋር የመጣችሁ በጣም አመሰግናለሁ። ትንሽ ደብሮኝ ነበር። አሁን በጣም
እንኳን እንዳንተ አይሆንም እና በዚህ ደረጃ stress አታርግ ነው እኔ የምልህ። በዚህ ደረጃ
እና ሴትዮዋ ስሟ ካስፈለገ እኔ መናገር እችላለሁ። ማህሌት አፍረሸዋ ነው ስሟ። አሁን የደረሰ መልእክት ነው።
ትክክል።
ማህሌት አፍረሸዋ።
ትክክል።
ስለዚህ ፎቶዋም ምኗም information ኑም በውስጥ ይመጣልናል። ችግር የለውም። ማህሌት አፍረሸዋ።
ተው፣ በሱ ቤት አይደለም፣
በሱ ቤት አይደለም። እኔ ራሴ ወክዬ ነው የማወራው። እዚህ ጋር እንደ guest
ስሟን መጥራት ከፈለጋችሁ
ኧረ እሱ ቤት ላይ ነው። ቫይብሬተር ተረጋጋ። አንተ ቆይ ተረጋጋ።
ስም አትጥራ። ስም አትጥሩ። ይኸውላችሁ ስም አትጥሩ። መጥራት የእሷን ስም መጥራት ከፈለጋችሁ ቤታችሁን ከፍታችሁ መጥራት ትችላላችሁ።
እሷ እንድትያዘው በጠቅላላ በቃ
እንድትያዝ ሁላችንም በውጭ
የለውም። ቤቴን ከፍቼ ፎቶዋን ለጥፌ እሄድባታለሁ።
ሚጣ ሚጣ እኔ እና አንቺ እንታወቃለን አይደል? ቆይ አንዴ፣ ቆይ አንዴ እስኪ ሚጣዬ፣ እኔ እና አንቺ እንታወቃለን አይደለ? የስብሰባ በቃ ባጭሩ ስብሰባ ብዬ ልግለጥ ዳሲ።
አወኩሽ ማለት ነው።
ወደዚሁ አካባቢ ነው ሴትዮቱ የመጣችሁ በደፈናው።
Okay፣ እሺ ገባኝ።
እኔ ካለሁበት ሳይሆን ሙሉ ወደኛ ወዳለንበት።
ገባኝ።
ስለዚህ በሚሄድበት መንገድ እንሄዳለን እንጂ በሱን እኔና አንቺ contact እናደርጋለን፣ እንሄዳለን። ችግር የለውም። ስለዚህ ግን ምንድነው እሱ ቤቱን እኔ ቤቱን ቆይ አንዴ ወንድም አንዴ ኧረ በአርባ አራቱ
እዚህ ጋር ስሟን ምናምን መጥራት ካላስፈለገ ችግር የለውም።
አንቀጥል አንዴ ማሬ።
አንዴ ወንድም ምንድነው እኔ ነኝ ራሱ ቤት ግን ከሰው ቤት አትሄድ፣ ቤት ግን ክፈት ብዬ ደውዬ ተናግሬ ቤቱ እንዲከፍት ያደረኩት እኔ ነኝ።
Okay።
ምክንያቱም ከሌላ ሰው ቤት ሲሄድ ነጥብ ሊያስጥሉት እየፈለጉ እያየን እስከሆነ ድረስ ከማንም ቤት አትሄዳትም ያልኩት እኔ ነኝ። ይኸው ከፊቱ ላይ ይናገር። መኪና ነኝ አይደለሁም ከሰው ቤት ግን አትሄድም ያልኩት ለዚህ ነው። ሁለተኛ ከዚህ ላይ የሴትዮቱ ስም አዎ ወንጀለኛ ናት፣ እሱ ወንጀለኛ ናት፣ አጭበርባሪ ናት፣ አዎ አጭበርባሪ ናት። ግን መነሳት ያለበት ከሚኪ ቤት አይደለም መነሳት ያለበት ስሟ። ምክንያቱም አዎ በማስታወቂያ ሰርቷል እንደ ማንኛውም ሰው፣ ሁሉም ሰው ማስታወቂያ እንደሚሰራው ማስታወቂያ ተሰርቶታል። እያወቀ አይደለም ማስታወቂያ የሰራው፣ ሳያቅ ነው ማስታወቂያ የሰራው። ሚኪ የራሱ የገዛ ህይወቱን ሳይሳስት በጦርነት ቦታ እያሉ የታመሙ ሰዎችን ሂዶ ቪዲዮ የሚቀዳ ብዙ ነገር ያደረገ ወንድማችን ነው። ለዛ ነው አሁን ከጎኑ የምንቆመው ያለን። እኔ እንዳንዲት እህት ከጎኑ ነኝ በማንኛውም ሰዓት anytime። በፊትም እንዳለሁት አሁን የበፊቷ መቅዲም የአሁኗን መቅዲም ለሚኪ አትለወጥም።
እኔ አንድ ነገር ልንገርሽ።
ቆይ አንዴ አንዴ ወንድም አንዴ ለምን ቅድም አንስቼ
እኔ አማራ ስለሆነ ነው ከጎኑ ብሔርተኛ ነኝ።
ኧረ
ግን ስነ ስርዓት አድርግ።
ኧረ ወንድም እኔ
ይቅርታ ግን
ወንድም ለዛ ወንድማችን ነው ብዬ እኮ ነው፣ ወንድማችን ነው ብዬ ነው እንጂ እስካሁን እንደዛ ስታደርግ ምናምን ማስወረድ አቅቶኝ አይደለም። ግን ወንድሜ ነህ። ለዛ ነው ለዛ እስከሆነ ድረስ ሚኪ
ሀሳብሽን አንቺ ቀጥይ። አንቺ
ሚኪን በምናግዘው መንገድ
እንግዘው።
ጆካዬ እኔ እያየሁ ነው። ከወንድሜ ጥግ ሆነህ ስትከራከርለት ብዙ ነገር ስታደርግ እያየሁ ነው። ይህችን በዚህ 2-3 ቀን አንድ የሚትላ
ከፖለቲካም ከብሔርም ከምንም የጸዳ ልጅ ነው። በቃ ሚኪ ኢትዮጵያዊ ነው። በቃ የምታወሩትን ነገር እወቁ።
ኢትዮጵያ አይደለም፣ አማራ ነው።
አይ ቫይብሬተር ቅድምም ሌላ ነገር አነሳ። ምን አስበህ ነው?
ለምንድን ነው ቆይ የምትጨቁኑኝ? አማራ ነው፣ አማራ ነው።
ምንም አይጠፋም። ጤነኛ ላይ
በቃ እንደዛ እንዴ።
በቃ mute አድርጋ እረፍ እንጂ ምን
ኧረ ስነ ስርዓት ጆከር ንገረው እንጂ ምንድን ነው?
እንዴ? ኧረ ተው በእናትህ።
ለምንድን ነው የሚያስጠቁረው?
እንዴ?
ኧረ ተው ቫይብሬተር።
መሳቅ ጥሩ ነው። ተው፣ ቡና ላይ ስላለ ነው ቫይብሬተር። ቡና ላይ አንደኛ ስሜታዊ ስለሆነ ነው። አትፍረዱበት።
ያ እሱን በሌላ መንገድ ነው። ሌላ ምን
ከሌላ ቤታችን እናደርገዋለን። ቫይብሬተር
ይኸውልህ ፊታ ሚኪ ፊታ አውራሪ
እናንተ ዲያስፖራዎች አንድ ጊዜ እኛ እናውራ።
አንዴ ጆከር ደሜን አታፍለው። አንዴ እኔ ስራ አቋርጬ ነው የማወራው። አንዴ ሚኪ ፊት አውራሪ እግዚአብሔርን ነው የምነግርህ። ነፍስ ያጠፋ እንዳንተ አይሆንም። ተረጋጋ፣ cool down፣ ተረጋጋ። ለምን ሚሊዮን እንደው ትሪሊየን ብር አይጠፋም? ሲኖር ትከፍለዋለህ።